ጽናትና ኪራ አሁን ላይ ኪራ ምንም እንኳን ባያስታውሳት ጽናትን ልክ እንደ አዲስ ፍቅረኛሞች እየሆኑ ይገኛሉ። ኪራ ጽናትን ሲያት እንግዲህ እየተደሰተ እንዲሁም ደግሞ ከእሷ ጋር ለመጨቃጨቅና ሆን ብሎም ለማውራት የሚፈጥራቸው አንዳንድ ቃላቶች አግባብ አይደሉም። እንግዲህ እንደ አዲስ ፍቅረኛሞች ለመተዋወቅ እየሞከሩም ይመስላል። ኪራ ምንም እንኳን ጽናትን ቢረሳት አሁንም እንደሚወዳት እያስመሰለ ነው። እንዲሁም ደግሞ ማንም ሴት እንኳን እስኪ ወደ ውጭ እንጋብዝህ እንሂድ ስትል ሲሉት አይ አልሄድም ማለት አምጥቷል። ይህ ማለት እንግዲህ ቤቱ ተመችቶታል። እንዲሁም ደግሞ ጽናት ሚስቱ መሆኑን ቢረሳም ከጽናት ጋር ያለውን ጊዜ ለማሳለፍ የሌሎቹን ሀሳብና እቅድ እምቢ እያለ በሮችን እየዘጋ ነው ያለው። ጽናት እንደተለመደው ስራዋን እየሰራች እያለ ሳሎን ላይ ቤቷን እያስተካከለች ነበር። ኪራ መጣና እንግዲህ ልፍ ብሎ ቁጭ ስል የሶፋ በር ድንገት ጉልበቱን ይመታዋል። መጣህ እንዴ አይዞ ብላ ቀለል አድርጋ አለፈችው። ኪራ እንግዲህ ከእሷ ጋር ለመጨቃጨቅ አስቦ ነበረ። እንዴ በቃ እንደዚህ ነው የምትይ መታ ብቻ ይላታል። ታዲያ ምንድን ነው የሚባለው? ቢያንስ እንኳን እግሬን የሆነ ማየት ነበረብሽ ምኑ ጋር እንደመታኝ ተሰብሬ ቢሆንስ ይላታል። እሺ በቃ ልይል ብላ እንግዲህ ቀረብ ስትል ዞር በይልኝ በቃ አትንኪኝ፣ እንደውም ራሴ ያክመዋለሁ ህመሜን ይላል። ታዲያ ዞር በይልኝ አትንኪኝ ካልከኝ እኔ መሰበርና ለመሰበር ግን እንዴት ላውቅ እችላለሁ? ቀረብ ብዬ እኮ ህመሙን ሳይሆነው መሰበሩን የማውቀው ብላ ትጨቃጨቀዋለች። ለማንኛውም እሺ ይሁንልሽ እያለው በጣም ይጨቃጨቃሉ። ኪራ እንግዲህ በጣም ተመችቶታል ከጽናት ጋር የሚያደርገው ጭቅጭቅ። እንዴ ኪራ ምን እየሆንክ ነው? ወደ ራስ ተመለስ ይልና መለስ ይላል። ጽናትም እንግዲህ እንዴ ምን እየሆንኩ ነው በማለት ይሄ ደስ የሚል ፊት ይታይባት ነበር። በሌላ በኩል እንግዲህ ናሆም እና መሩ እንደተለመደው ደስ የሚል ጊዜ እያሳለፉ ነው። በመቀጠል ደግሞ ናቴና ቅዱስ እንግዲህ ቅዱስ ዛሬ በተራው ደግሞ ሁልጊዜ ናቴን ነበር የሚጫወትበት በእንቅልፍ ልቦ ውሃ እየደፋበት ተነስ እያለ እየቀሰቀሰው ብዙ ነገር እያደረገው ነበረ። ዛሬ በተራው ደግሞ ናቲ ቅዱስን መቀስቀስ ጀምሯል። ናቲ እንግዲህ ለስራ ወጣ ብሎ ነበረ። ወደ ገጠር ከሄደ በኋላ ሰተት ብሎ ነው የገባው ከቤት። ቅዱስ ብቻውን ነበረ በዛ ሰዓት እና እንግዲህ ተኝቷል ሶፋ ላይ ማለት ይቻላል። ናቲ ደግሞ ልክ እንደ ሌላ ሰው ወይም ደግሞ ቤት ውስጥ የሆነ ሰው እንዳለ አድርጎ ያወራዋል። እኔ ሙት መንፈስ ነኝ ወዘተ ብቻ አላስፈላጊ ነገሮችን እያነሳ ሲያወራም ነበር። ቅዱስም እንግዲህ እንዴ አለቀውም እንዴ በእንቅልፍ ልቤ አይደለም መቼም ማወራው እስኪ ልነሳ ይልና ብድግ ይላል። ብድግ ሲል ደግሞ ማንም የለም ከቤቱ። ናቲ የተባለ ጓደኛ እንግዲህ የሶፋ ውስጥ ተደብቆ ነበረ። ብቻ prank ሰርቶታል። በዚህ የተነሳ አሁን በዚህ ነገር ይቀለዳል ወይ እንዴ ምንድን ነው እንደዚህ የምታረገኝ ብሎ አኩርፎታል። ናቲ ቢሆንም አንተስ ሁል ቀን እንደዛ አይደለም የምታረገኝ ይለዋል። ሰኑም እንግዲህ እንደተለመደው ጓደኛዋን ለመጠየቅ ሄዳለች። ታዲያስ እንዴት ነሽ እርጉዝ ጓደኛዬ፣ ልጅሽ እንዴት ነው? አክስቱ መሆን እኮ እፈልጋለሁ መንከባከብ አለብኝ ትላታለች ማለት ነው። እንግዲህ እንከባከባለሁ ብላ ሰኑ አንዳንድ ምግቦችን ለመስራት ወስና ነበረ። በዚህ የተነሳ እንዴት ነው ታዲያ አንቺ ሳበይም ወይ ብላ ስትጠይቃት መሩ እኔማ እኮ በቃ ምግብ መብላት ታውቁ በቃ ትቻለሁ፣ ድሮም አልበላም ነበረ። አሁን ይባስ ብሎ ደግሞ ብቸኛ ሲሆን ምግቡ እየተበላልኝ አይደለም ትላታለች። ምሩ እንግዳውስ እንዲያባላሽ ብላ አብራ ለመብላት ትሞክራለች። እንግዲህ ምን የመሰለ ሽሮ ሰርቻለሁ፣ ያው ምንም ቢሆን አባላሻለሁ ብላ ቀረብ አለች። እንደዚህ እያወሩ ሴቶች እንግዲህ ናሆም ይመጣል። ናሆም ከመጣ በኋላ ሚስቱን እቅፍ በሚያረጋት ጊዜ ሰኑ በሀሳብ ጭልጥ ትላለች። እኔም እኮ ከጊዜ ወዲህ እንደዚህ ነበርኩኝ፣ በጣም እንደዚህ እቅፍ ማድረግ ሰው ነበረኝ የራሴ የምለው፣ አሁን ግን የለም። በእህቴ ምክንያት እንደዛ በአንዲት ቃል ምክንያት እንደዚህ ፍርስርስ ሲል በጣም ገረመኝ። ምንም እንኳን በእህቴ ምክንያት እንደዛ ብንራራቅ ግን ደግሞ እንደው አንድ ቀን ራሱ ደውሎ ደህና ነሽ እንዴት ነሽ አለማለቱ በጣም ገረመኝ ትላለች። በጣም ነው የገረመኝ። ግን እንዴት ነው መታደል እኮ ነው እንደዛ አይነት ትዳር መኖር እያለች እንግዲህ በሀሳብ ጭልጥ ብላለች። ናሆም እንግዲህ ወደ ቤት እንደገባ ምን ነው በቃ ውጭልን ቤታችን ብሏታል በቀልድ መካከል። እሷ እንደዛ ስላላት እንግዲህ ፍቅራቸውን እያየች ነበር ስምጥ ያለችው። ናሆም እንዴ ሰኑ ምን አስበሽ ነው የለሽም የት ነሽ ስላት አይ በቃ አለሁ እዚህ ነው ብላለች። ለማንኛውም በቃ መሄድ አለብኝ ብላ ነበር የወጣችው። በሌላ በኩል እንግዲህ ወይንታና ወይም ዋንትዬ የምትባለው ኪራን የገጨችው በር ትቆረቁፋለች። ኒና ሄዳ ከፈተች። እሺ ኪራ አለ? ኪራማ ወዴት ይሄዳል ከቤቱ? አንቺ ነሽ እንጂ የማይገባሽ ሁሌ ቀን በቀን እየተመላለሽ እዚህ እየመጣሽ የምታየው፣ ቢገባሽማ ኑሮ በዛችው ቀና ቤትሽ ኩርትም ብለሽ ትቀመጭ ነበር ብላ ጠምድ አድርጋ ትይዛታለች በወሬ። ማለት ምን ማለት ነው? በጣም እኮ እየጠላሽ ነው አለቻት። እንግዲህ እንደዚህ ነው፣ እውነቱን ነው የምነግርሽ። ብቻ ዋንትያና ኒና በጣም ብዙ ነገሮችን ይናገራሉ። ኒና ጥምድ አድርጋ እንቅጭ እንቅጯን እንደማትፈለግና እዚህ ቤት እንደማትመጣ አድርጋ ነበር የነገረቻት። ያቺ ደግሞ ምንም ሊገባት አልቻለም። ቆይ እኔ ምን አድርጊያችሁ ነው እንደዚህ የምጠምድኝ? አይ ስነ ስርዓት ይኖርሽ አለቻት። እንግዲህ ኒናም ታዲያስ በርገር ጋበዝኩ ብለሽ ነው እንዴ? ገና ለገና ያችን ጋበዝኩ ብለሽማ እንደዚህ ልትናገረኝ አይገባም፣ በምላሴማ አትምጭብኝ አለችና ጥላት ወደ ውስጥ ትገባለች። በሌላ በኩል እንግዲህ እንደተለመደው kitchen ሆና ጽናት ከኒና ጋር ወሬ ማውራት ይፈልጋሉ። ኒና ደግሞ እባክሽ ጽናት ምን ተፈጠረ ታዲያስ እያለች ከኪራ ጋር ያላትን ጥብቅ ግንኙነት ለማጣራት ትሞክራለች። ጽናት ደግሞ መናገር አልፈለገችም። ለማንኛውም እስኪ ወደ ኪራ ልሂድና ሄደች። ኪራ እንግዲህ መኝታ ክፍል ሆኖ ልብሱን እየለባበሰ ያለ ትደርስበታለች። ደንግጣም ፈዛም ነበረ፣ ትርበተበታለች። የምታወረው ሁላ ነበር የጠፋባት። ምን ሆነሽ ነው አንቺ ልጅ ምን ታረጊ መጣሽ? ደግሞ በር ሳታንኳኪ ነው እንዴ የምትገቢው ይላታል። አይ ይቅርታ ይቅርታ ኪራ ምግብ ላመጣልህ ነበር እያለች አሁንም በጣም በቃ አዲስ ፍቅረኛሞች እንደሚታወቁት ምንድን ነው የሚባለው የፍቅር የአይን ፍቅር የሚባል አለ። እንደዛ ጽናት ፍዝዝ ብላበት ነበረ። የምታወራው ሁላ ሌላ ነው፣ የሚጠይቃት ሌላ ነው፣ የምትመልሰው ሌላ ነው። ምግብ ላምጣልህ ትለዋለች። እንዴ መኝታ ክፍል እኮ ነኝ እንዴት ነው የምታመጪው ይላታል። ቢሆንስ እያለች በጣም ፈዛ ነበር። እሺ በቃ ለማንኛውም አንቺ ልጅ አብደሻል መሰለኝ እኔ እናቴ ልብሴን ለባበሽ ልውጣ ይልና ጥሏት ውጥት ትላል። ግን ለምንድን ነበር የመጣሁት ብላ ራሷን መጠየቅ ጀመረች። ጭራሽ ረስተው ወይኔ በቃ እንደ አዲስ ፍቅር ሊይዘኝ ነው እንዴ እያለችም ነበር። እኔ ሳሁን የተናደድኩት ማታ ከዛች ልጅ ጋር ሲጠጣ ስለነበረ ነው። ምን አጨቃጨቀው እሱ ግን እኮ የመጣሁት ለምን ተናደድክብኝ ልልህ ነው ትለዋለች። በቃ ይልና ጥሏት ከወጣ በኋላ ሳሎን ላይ ያቺ ዋንትያ ቁጭ ብላለች። እኔ የምልህ ኪራ፣ እዚህ ቤት ያሉ ሰዎች ግን እኔ ምን አድርጊያቸው ነው ሴቶችን ምንም አይነት ጥሩ ፊት እኮ እያሳዩኝ አይደለም ብላ ስትጠይቀው እንግዲህ ጥሩ ፊት ስለሌላቸው ነው ብሎ ይመልስላታል። ጥሩ ፊት ስለሌላቸው ጽናት ኧረ ጥሩ ፊት አላት እንዴ የበደልኳቸው ነገር አለ እንዴ እያለችው ነበር። በቃ ለማንኛውም እሱን ተውና እስኪ የሆነ ካፌ ሄጄ ልጋብዝህ ትለዋለች። ኪራ ግን መውጣት አልፈለገም እና አልሄድም ይቅርብኝ ይላታል። ለምንድን ነው በዛውም እኮ በቃ ንፋስ ትቀበላለህ፣ በዛ ላይ ደግሞ እኔ ያው ስለገጨው ትድናለህ እያለችው ነው። ኪራ ግን ቤት መውጣት አልፈልግም የሚል ምላሽ ነው የመለሰ። ኪራ በመጨረሻም እንግዲህ አልሄድም ብሏት የነበረው ዋንትያን እሺ ብሎ ካፌ ለመሄድ ተስማምቷል። እንግዲህ ደረጃ ላይ ሲወጡ ጽናትና ዳዊት እጅ ለእጅ ተያይዘው ነበረ። በዚህ የተነሳ ኪራ በቅናት እንግዲህ የዋንትያን እጅ ይዞ ነበር ደረጃውን የወረደው። ጽናትን ካያ በኋላ እሺ ቆይ ግን እንዴ እንደዛ በፎቶ አሳይቼ ቦታውን እንዴት ነው አሁን እንሂድ ወድጄዋለሁ ያልከኝ ስትለው ዋንትያ በቃ ችግር የለም እዛ ቦታ ሄደን ስናየው ደግሞ ይበልጥ እወደዋለሁ፣ ስለዚህ ግድ የለም እንሂድ እያለ ነበር የሄዱት። በደስታ ነበር የሄደ። ጽናትም እንግዲህ በሁኔታው በጣም ግራ ግብት ብሏት ምንድነው የተፈጠረው ነገር እንዴ ምን አድርጌ ነው እያለችም ነበረ። ዳዊትም ሁኔታውን አይቶ የጽናትን ጽናት ደህና ነሽ? እኔ ግን እንደዚህ ሆነሽ ሳይሽ በጣም እየተሰማኝ ነው ብሏታል። ግን ያው ታግሽ እያለ እየመከራት ነው። በመጨረሻም እንግዲህ ጽናት ካሳዘነችው በኋላ ዳዊት ቀጥ ብሎ ቅዱስን ካፌ ይቀጥረውና ስለ ጽናት ማውራት ይጀምራል። የኪራን ሁኔታ ታውቃለህ መቼም፣ ጽናት ደግሞ እየተጎዳች ነው፣ እንደዚህ ሆና ደግሞ ማየት አልፈልግም ይላል ዳዊት። ኪራም እያስታወሰ አይደለም። ቅዱስን ታውቃለህ አንተ የኪራን ጸባይ በባህሪው ቁጡና ቅናተኛ ነው። ስለዚህ አንተ ከእሷ ህይወት ብትሸሽ የተሻለ ነው ይለዋል። ዳዊት በዚህ ጉዳይ እንግዲህ አልተስማማም። እንደዛ ብዬ እኮ ሲጀምር ከቤታችሁ ራሱ እየመጣ አይደለም ይለዋል። ቢሆንም ይሄ በቂ አይደለም ተባልና እንግዲህ ሀገሩን ጥሎ ሊሄድ ነው ማለት ነው። ዳዊት ጥሎ ሊሄድ ነው። አጅሪት ኒናም እንግዲህ ተከታትላ ብርድ ልብሷን ለብሳ ከኋላ ከኋላ እየተከታተለቻቸው ኪራን እና ዋንትያን ሄደች ካፌ ድረስ። ግን መጨረሻው የሚያሳዝነው ካፌ ከደረሰች በኋላ ናቲ ፊት ለፊት ያዋርዳቸዋል።
እንግዲህ እኔ እዚህ ቡና ነግታለሁ ጨጓሬ የተላጠ፣ እነሱ ግጥም አድርገው በልተው እኔም በቡና ብቻ ሊሸኝ ነው ትላለች ኒና። ከዛ ዳዊያ ናት የሚባለው ደግሞ ሲመጣ ጸጉሯን ያያል። ይቺ ኒና ናት ወይስ ምንድን ነው? እዚህ ቤት የወይባ ጭስ ተጀመረ እንዴ ብሎ ይነግረዋል ለኪራ። ኧረ አይደለም በማለት ኒና ሲሏት አጅሬት እንግዲህ አቤት ትላለች። በገንዛ እጇ ትዋረዳለች። እዚህ ምን ትሰሪያለሽ ብለውም ተሳልቀውባታል። አይ ምንም ብላለች። ጽናትም አባቷ ጋር ስልክ እያወራች ነበረ። እኔ ደህና ነኝ በቃ አትጸጸት እያለችው ነው። በሌላ በኩል ጽናት እንግዲህ እኔ እንዲያስታውሰኝ ገጠር መሄድ አለብኝ ብላ ወስናለች። እርግጠኛ ነኝ በቃ ያስታውሰኛል ብላ ሻንጣዋን ሸካክፋለች። ሰኑም እንደዚህ እያልሽማ ይባስ እንዳትረሽ ልክ እንደኔ እንደ ክብሮም እንዳትሆኝ እባክሽ እያለቻት ነው። እንግዲህ ኪራ እስካሁን ምንም የሚያስታውሰው ነገር የለም። ጽናትም ገጠር ለመሄድ አስባለች። አሁን ኪራ ማን ብሎ ነው የሚከተላት? አሁን እኮ ጽናት ሰራተኛ ናት፣ እንደ ድሮ ሚስቱ አይደለችም። ስለዚህ ይከተላታል አይከተላትም የሚለውን አብረን የምናየው ይሆናል። ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።